ዛሬ የምንመለከተው የመንፈስ ፍሬዎች የተባሉትን ነው። በዚህ በክርስቲያናዊ ስነ ምግባር በተለይ አንድ ምዕመን፣ አንድ ክርስቲያን ማሟላት ካለበት መስፈርት መካከል የሚጠቀሱትን እያነሳን ነው እየተመለከትን ያለ ነው እና ከተራራው ስብከት በኋላ ካሉት ትምህርቶች የሚቀጥለው የመንፈስ ፍሬዎች የሚሉት ናቸው እና እነዚህ በአንድ ክርስቲያን ሕይወት ውስጥ ሊስተዋሉ፣ ሊተገበሩ የሚገባቸው ናቸው። ወደ ውስጥ ዘልቀን ከመግባታችን በፊት የቅዱስ ጳውሎስ ለገላትያ ምዕመናን በጻፈው መልእክቱ ምዕራፍ 5 ቁጥር 16 እስከ 26 ያለውን የሚያነብልን ሰው ካለ ጥሩ ነው። ገላትያ ምዕራፍ 5 ቁጥር 16 እስከ 26። 15 የስጋ ስራዎችና 9 የመንፈስ ፍሬዎች ተብለው የተገለጡ አሉና ያው ዛሬ የምናተኩረው የመንፈስ ፍሬዎቹ ላይ ነው። ግን እነዛን 15ቱ ደግሞ ማን ናቸው? የስጋ ስራዎች ተብለው የተገለጡ ስላሉ ያንን መመልከት ስለሚያስፈልግ የሚያነብልን ካለ ከተቻለ ከላይ ጀምሮ ማንበብ፣ ካልተቻለ ግን ከ16 እስከ 26 ያለውን።
እኔ ላንብ።
እሺ፣ እሺ።
ምዕራፍ 5፣ የሐዋርያው ጳውሎስ መልእክት ወደ ገላትያን ሰዎች ምዕራፍ 5፣ በእምነት ስለመጽደቅ። እንግዲህ ጸንታችሁ ቆሙ፣ እንደገናም በባርነት ቀንበር አትኑሩ። እነሆ እኔ ጳውሎስ እላችኋለሁ፣ ብትገዘሩም በክርስቶስ ዘንድ ምንም አይጠቅማችሁም። ደግሞም ለተገዘረም ሰው ሁሉ የኦሪትን ሕግ መፈጸም እንደሚገባው እመሰክራለሁ። ከኦሪት ልትጸድቁ የምትፈልጉ እናንተ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። እኛ ግን በመንፈስ ቅዱስ በእምነት ልንጸድቅ ተስፋ እናደርጋለን። በጌታችን በኢየሱስ ክርስቶስ ዘንድ በፍቅር የምትሰራ እምነት እንጂ መገዘር አይጠቅምምና፣ ለመገዘርም ግዳጅ አይፈጸምምና። ቀድሞስ በመልካም ተፋጥናችሁ ነበር፣ እውነት እንዳታምኑ ማን አሰናከላችሁ? ይህ መፋጠናችሁ ከሚጠራችሁ አይደለምና። ጥቂት እርሾ ብዙውን ዱቄት መጻጻ ያደረገው የለምን? እኔ ሌላ እንዳታስቡ በጌታችን በኢየሱስ ክርስቶስ አምኛችሁ ነበር። የሚያውካችሁ ግን የሆነ ቢሆን ፍዳውን ይሸከማል። ወንድሞቼ ሆይ፣ እኔ ግዝረትን ገና የምሰብክ ከሆነ እንግዲህ ለምን ያሳድዱኛል? እንግዲህስ የክርስቶስ የመስቀሉ ተግዳሮት እንዲያው ቀርቷል። የሚያውኩአችሁ ሊለዩ ይገባል። ወንድሞቼ ሆይ፣ እናንተ ስለ ነጻነት ተጠርታችኋል። ነገር ግን በስጋችሁ ፈቃድ ለነጻነታችሁ ምክንያት አታድርጉላት። ለወንድሞቻችሁም በፍቅር ተገዙ። ወንድምህን እንደ ራስህ ውደድ የሚለውን አንድ ቃል ሕግን ሁሉ ይፈጽማልና። እርስ በርሳችሁ የምትበላሉና የምትነካከሱ ከሆነ ግን እርስ በርሳችሁ እንዳትተላለቁ ተጠንቀቁ እላችኋለሁ። በመንፈስ ኑሩ እንጂ የስጋችሁን ፍቃድ አታድርጉ። ስጋ መንፈስ የማይሻውን ይሻልና፣ መንፈስም ስጋ የማይሻውን ይሻልና። የምትሹትንም እንዳታደርጉ እርስ በርሳችሁ ይጣላሉ። የመንፈስ ፍቃድ የምትከተሉ ከሆናችሁ ከኦሪት ወጥታችኋል። የስጋ ስራም ይታወቃል። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ስሬ ማድረግ፣ መጣላት፣ ኩራት፣ የምንዝር ጌጥ፣ ቅናት፣ ቁጣ፣ ጥርጥር፣ ፉክክር፣ ምቀኝነት፣ መጋደል፣ ስካር፣ ይህንን የመሳሰሉ ሁሉ ነው። አስቀድሜ እንደነገርኳችሁ ይህን የሚያደርግ የእግዚአብሔር መንግሥት አያይም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ምጽዋት፣ ቸርነት፣ እምነት፣ ገርነት፣ ንጽህና ነው። ከዚህ ሕግ የሚበልጥ የለም።
በኢየሱስ ክርስቶስ ያመኑ ግን ሰውነታችሁን ከምኞትና ከኃጢአት ለዩ። አሁን በመንፈስ እንኑር፣ በመንፈስ እንመላለስ፣ ኩሮችም እንሁን፣ እርስ በርሳችን አንተማማ፣ እርስ በርሳችንም አንቀናና። ያመነ የዘላለም ሕይወት አለው። አሜን።
እሺ፣ ቃለ ሕይወት ያሰማልን ወለተ ማርያም።
አሜን።
ሀሳቡን ሁሉ እንድንረዳው ስለሆነ ነውና የስጋ ስራ 15ቱ ተዘርዝረዋል። እነሱን ሲናገር ምንድነው? የተገለጡ ናቸው። የስጋ ስራ የተገለጠ ነው ይላልና እነዚህ 15ቱ በፈቃደ ስጋ የሚፈጸሙ ወይም ስጋ የሚወዳቸው ስራዎች ናቸው። ስለዚህ የመንፈስ ፍሬ ብሎ ደግሞ ዘጠኝ አስቀምጧል። እነዚህ ዘጠኙ ደግሞ ነፍስ የምትፈልጋቸው ወይም መንፈሳውያን ስራዎች ናቸው። በዚህ በኤፌሶን መልእክቱ ላይ ቅዱስ ጳውሎስ ምዕራፍ 5 ላይ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ይላል። እነዚህ የነፍስ ፍሬዎች ናቸው፣ የመንፈስ ፍሬ የምንላቸው ማለት ነው። እና ነፍሳችን፣ ፈቃደ ነፍሳችን ልትፈጽማቸው የምትፈልጋቸው ወይም መፈጸም ያለባት ነገሮች ናቸው የመንፈስ ፍሬዎች የሚባሉት። እና በአንድ ሰው ውስጥ ያለ መንፈስ የራሱ የሆነ ፍሬ ሊኖረው ይገባል። መልካም ፍሬ ሊኖረው ወይም ክፉ ሊኖረው ይገባል። እና ስለዚህ ይሄንን መረዳት ያስፈልጋል። የጌታም በዚሁ በአንቀጸ ብፁዓን ትምህርቱ ላይ በማቴዎስ ወንጌል ምዕራፍ 7 ላይ ምንድን ነው ያለው? ከፍሬያቸው ታውቋቸዋላችሁ። መልካም ፍሬ የሚያደርግ ዛፍ ሁሉ፣ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ብሎ በሌላ ቦታ ማቴዎስ 7 ላይ እንደተናገረው መልካም ፍሬ ማለት የመንፈስ ፍሬ መሆኑን እንድንረዳ ነው። መልካም ፍሬ ማለት የመንፈስ ፍሬ፣ እነዚህም ቅዱስ ጳውሎስ የዘረዘራቸው ነው። እነሱ ነው ዛሬ የምንመለከተው። እና መልካም ፍሬ ሁሉ የመንፈስ ፍሬ እንጂ የስጋ አይደለም። የመንፈስ፣ የነፍስ፣ የአንድ ሰው መንፈስ ከእግዚአብሔር ጋር ሲሰራና ከመንፈስ ቅዱስ ጋር ወደ መተባበር ሲመጣ ፍሬን ያፈራል። አዎ። ይህንን ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 4ን የሚያነብ ማን ነው? ኃይለ መስቀል ስም ልጥራ? እንደዛ ይሻላል መሰለኝ ቶሎ ቶሎ እንድታነቡ።
እሺ፣ ወደ ቆሮንቶስ ሰዎች ምዕራፍ 13 ከቁጥር 4፣ በድካም ተሰቅሏልና ነገር ግን በእግዚአብሔር ኃይል በሕይወት ይኖራል። እኛ ደግሞ ከእርሱ ጋር እንደክማለንና ነገር ግን ስለ እናንተ በሆነ በእግዚአብሔር ኃይል ከእርሱ ጋር በሕይወት እንኖራለን።
አዎ፣ የቃለ ሕይወት ያሰማል። ከእግዚአብሔር ጋር በመኖር የሚገኝ መሆኑን የምንረዳበት ነው። የመንፈስ ፍሬ ስጋን የሚመራ የሰብአዊ መንፈስ ፍሬ ነው። ከእግዚአብሔር መንፈስ የሚመራ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። የቅዱስ ጳውሎስ በሮሜ መልእክቱ ላይ የተናገረው ነው። ከቁጥር 1 ጀምሮ አንብብልን ሮሜ 8ን በደንብ አድርጎ ስለሚናገር ስለ ስጋም ስለ መንፈስም ስራ። ኃይለ መስቀል አንተ አንብብልን።
እሺ፣ ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 1። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና፣ እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይህን የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል።
ቃለ ሕይወት ያሰማልን። መጨረሻው ላይ የልጅነትን ስልጣን እንደተሰጠን፣ ልጆች እንደተባልን፣ በክርስቶስ ባሪያዎች እንዳልሆንን የሚናገርበት አለ እና ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ ይላል። ስለዚህ ስለ ሥጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ደግሞ ሕይወት ነው ይላል እና አንድ ክርስቲያን ማንኛውም ሰው ሊያስብ የሚገባው ስለ ስጋው ሳይሆን ወይም ደግሞ ስጋው ስለሚፈልገው ወይም ስጋው ስለምትጠይቀው ፍላጎት መሻት ሳይሆን ነፍሱን የምትጠይቀውን ወይም ደግሞ የመንፈስ ፍሬዎች የተባሉትን በማድረግ ሕይወትን እንደሚያገኝ ነው የሚናገረው እና በደንብ አድርጎ ግልጥ አድርጎ በዚህ ላይ አስቀምጦልናል። ስለዚህ አንድ ሰው እነዛ 15ቱን የስጋ ስራ ተብሎ የተባሉትን ባሰበ ቁጥር እየሞተ እንደሆነ፣ ምናልባት በስጋው ላይሞት ይችላል። ነገር ግን በነፍሱ ግን ይሞታል። ሁለተኛ ሞት፣ አስከፊ ሞት፣ ሁለተኛ ሞት ይባላል። የነፍስ ሞት። የነፍስ ሞቷ ከእግዚአብሔር መለየት ነው ይላል እና ከእግዚአብሔር ጋር ይለያያል ማለት ነው። በቁሙ ሕያው ሆኖ እየተንቀሳቀሰ ግን በነፍሱ የሞተ ይሆናል። ከዚህ ሁላችንንም እግዚአብሔር ይጠብቀን። ስለዚህ የነፍስ ሞት እንዳያገኘን የስጋ ፈቃድን ከመፈጸም ልንቆጠብ ይገባል ማለት ነው። ስለዚህ ፈቃደ ነፍሳችንን መፈጸም። ስለዚህ ክርስቲያን በፈቃደ እግዚአብሔር ይኖራል፣ የመንፈስ ፍሬዎችን ያፈራል፣ ፈቃደ ነፍሱን ይፈጽማል። ፈቃደ ስጋው እንዳታሸንፈው ወይም ደግሞ የስጋ ፈቃድ እንዳያሸንፈው ይታገላል፣ ይጥራል፣ ይጋደላል። ምክንያቱም ፈቃደ ስጋው ካሸነፈው ሞት ስለሚገጥመው ማለት ነው። ስለዚህ ከእግዚአብሔር መንፈስ የሚመራ ሁሉ እነዚህን የእግዚአብሔር ልጆች ናቸው። የእግዚአብሔር ልጅ የሚያስብል ነው የመንፈስ ፍሬ ማፍራት ማለት ነው እና ሁላችንም በዛ ልክ ልንዘጋጅ ያስፈልጋል። የመንፈስ ፍሬዎች የሚባሉት እነዚህ ናቸው፣ ዘጠኙ። የመጀመሪያው ፍቅር ነው። ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት። እነዚህን ሁሉ እንመለከታለን እና እነዚህ የመንፈስ ፍሬዎች ተብለው የተገለጡ ናቸው። ስለዚህ የመንፈስ ፍሬ ማለት በመንፈስ ቅዱስና በሰብአዊ መንፈስ መካከል ያለ ህብረት ማለት ነው። በውስጡ ካለው ከእግዚአብሔር መንፈስ ውጪ በራሱ ምንም ነገር መስራት አይችልም። ሰው የእግዚአብሔር ቤተ መቅደስ ነው። ቅዱስ ጳውሎስ የእግዚአብሔር መንፈስ በእርሱ ላይ ይኖራል ይላል። እያንዳንዳችሁ አንትሙሰ ታቦቱ ለእግዚአብሔር፣ እናንተ የእግዚአብሔር ቤተ መቅደሱ እንደሆናችሁ አታስተውሉም፣ አታውቁም ይላል ቅዱስ ጳውሎስ። ከዛ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ያፈርሰዋል ይላል። ከዚህ ጠብቀን ሰውነታችን፣ ዓይናችን፣ እግራችን፣ እጃችን፣ መላ አካላችን ሁሉ የእግዚአብሔር ቤተ መቅደስ ነው። እግዚአብሔር የሚከብርበት፣ እግዚአብሔር ስሙ የሚጠራበት፣ እግዚአብሔር የሚመሰገንበት፣ የመንፈስ ፍሬዎች የሚታዩበት የእግዚአብሔር ቤተ መቅደስ ነው የእያንዳንዳችን ሰውነት። ስለዚህ የእግዚአብሔር መንፈስ በራሱ ላይ ይኖራል ይላል እና የተፈጠርንበትም ዓላማው መንፈሳዊ የመንፈስ ፍሬን አፍርተን የተዘጋጀልንን መንግስት መውረስ ነው፣ ሌላ አይደለም። ዓለም በዚህ ትጎትተናለች። የራሳችን ፍትወት፣ ፍላጎት፣ ምኞት ያስቸግረናል። ነገር ግን ዓላማው ግን እግዚአብሔር እኛን ወደዚህ ምድር ሲያመጣን ሲፈጥረን የመንፈስ ፍሬዎችን አፍርተን ቅድም የተገለጡትን ከዛ ደግሞ የተዘጋጀልንን መንግስት መውረስ ነው። ከዛ ከቅዱሳን ህብረት ማድረግ፣ ከቅዱሳን ጋር በህብረት መኖር ነው። የእግዚአብሔር መንፈስ በሰው ላይ ያድራል፣ በእርሱም ውስጥ ይሰራል። ነገር ግን ሰው በእርሱ ውስጥ ለሰራለት ስራ መልስ መስጠት አለበት። በእያንዳንዳችን ውስጥ የእግዚአብሔር መንፈስ አለ። በ40ና በ80 ቀናችን የእግዚአብሔርን የጸጋ ልጅነት አግኝተናል። በእያንዳንዳችን እንግዲህ በአባቶቻችን በእናቶቻችን እቅፍ ተይዘን ወደ ቤተ እግዚአብሔር ሄደን ከእውነተኛው ብርሃን ከክርስቶስ ተወልደናል። ያንን መንፈስ ተንከባክቦ ጠብቆ ማቆየት ያስፈልጋል። ፍሬ እያፈራ ማለት ነው። ፍሬ እያፈራንበት በጎነትን፣ ደግነትን፣ የዋህነትን፣ ፍቅርን፣ እምነትን፣ ደስታን፣ ሰላምን እነዚህን ሁሉ በእኛ ውስጥ እያፈራን የእግዚአብሔርን መንፈስ ልንጠብቅ ያስፈልጋል እና ከኛ ስራ ይፈልጋል ማለት ነው። ዝም ብሎ ያ መንፈስ በስነ ስርዓት ካልተጠቀምንበት ወይም ደግሞ ወደ አልባሌ ወደ ስጋ ፈቃድ ካዘነበልን ያንን ቅዱሱን የእግዚአብሔርን መንፈስ እናረክሳለን። እግዚአብሔር ከዚህ ይጠብቀን ሁላችን። እና ይሄንን በደንብ መረዳት ያስፈልጋል። እያንዳንዳችን የእግዚአብሔር ቤተ መቅደስ እንደሆነ የእግዚአብሔር መንፈስ ደግሞ በእኛ በእያንዳንዳችን ውስጥ እንዳለ ልንረዳ ያስፈልጋል። የመጀመሪያው የመንፈስ ፍሬ ከሚባለው ውስጥ ፍቅር ነው። በነገራችን ላይ ስለ ፍቅር በኋላ በደንብ እናያለን። በሁሉም ቦታ ፍጻሜው ወይም ደግሞ የነገሮች ሁሉ ፍጻሜ ፍቅር ነው። መጨረሻው ፍቅር ነው። ማሰሪያ ሁሉ ፍቅር ነው እና አንድ ሰው የመንፈስ ፍሬ አፍርቷል የሚባለው ፍቅር ሲኖረው ነው። ቅዱስ ጳውሎስ የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ በጎነት፣ ቸርነት፣ እምነት፣ የዋሃት፣ ራስን መግዛት ነው ብሏል። እዚህ ቅድም ያነበብነው ነው። የመጀመሪያው ፍቅር ነው። ሰው የመንፈስ ቅዱስ ቤተ መቅደስ እንደሆነና የእግዚአብሔር መንፈስን በውስጡ እንደሚያድር ይታወቃል። ስለዚህ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስ ወደ እኛ የላከው በእኛ ውስጥ ለዘላለም እንዲያድር፣ በእኛ ውስጥ በእኛ በኩል እንዲሰራ፣ ስራውም ፍሬ እንዲያፈራ ላከው። ይኸውም የመንፈስ ፍሬ ነው። ቅዱስ ጳውሎስ ይነግረናል። የቅድም ያልኩትን ነው። የእናንተ የእግዚአብሔር ቤተ መቅደሶች ናቸው የሚለው ነው። የመጀመሪያዎቹ ሶስቱ ፍሬዎች ፍቅር፣ ደስታ፣ ሰላም ናቸው። እጅግ ጠቃሚዎቹ የፍቅር አይነቶች የእግዚአብሔር ፍቅርና ለመልካም ነገር ያለን ፍቅር ናቸው። ከዚህ ቀደም ስለ ፍቅር ስንነጋገር ፍቅረ እግዚአብሔር አለ፣ ፍቅረ ቢጽ አለ። ሰውን መውደድ፣ ሕግ ሁሉ በእነዚህ በሁለቱ ይጠቀለላል፣ ይታሰራል ብለናል። እግዚአብሔርን በመውደድና ሰውን በመውደድ። እግዚአብሔር ፈጣሪያችን አምላካችን ነው። ሰው ደግሞ በክርስቶስ ያገኘነው ወዳጃችን ነው፣ ወንድማችን። ስለዚህ ጠላት እንኳን ቢሆን፣ በጠላትነት ቢነሳብን እንኳን በፍቅር ያንን ሰው ክርስቶስ እንዳደረገው እኛም በዛ መንገድ ሄደን በፍቅር ልንመልሰው ልናቅፈው እንደሚገባ ተማምረናል እና ፍቅር ማሰሪያው ነው። ብዙ ሰዎች ከኃጢአት ጋር በመታገል ወይም ሰይጣንን በመታገል ሕይወታቸውን ያባክናሉ። የንስሐ ሕይወትን ማግኘት ይፈልጋሉ። ነገር ግን ይህ ከማንኛውም እነርሱ ከሚወዱት ኃጢአት ጋር እንዲቆዩ ያደርጋቸዋል። ለምሳሌ ብዙዎቻችን እስቲ እናስተውል ራሳችን በእያንዳንዳችን ሕይወት ውስጥ ንስሐ ለመግባት አስበን አይ ይሄንን ኃጢአት ነገም ስለምሰራው አሁን ምን ብዬ ነው ንስሐ ምገባው እያልን ከንስሐ ወደኋላ የምንል ሰዎች ብዙዎች አሉ። ኃጢአቱም ያምረናል፣ ንስሐም መግባት ያምረናል። በኃጢአት ላይ መወሰን ያቅተናል፣ ንስሐ ለመግባት ደግሞ እንቸገራለን እና ዝም ብለን እንዲሁ ስንታገል እድሜያችንን እንፈጃለን ማለት ነው። ምክንያቱም እንደማንተወው በቃ ቁርጥ አድርገን ወስነን እንደማንተወው ስለምናውቅ ያ ኃጢአት አብሮን ከኛ ጋር ይኖራል፣ ደግሞ ንስሐ አንገባበትም ማለት ነው። እና እንዲህ አይነት ጠባይ፣ እንዲህ አይነት ፈተና በብዙዎቻችን ውስጥ ይስተዋላል እና ውሳኔ ይፈልጋል የንስሐ ሕይወት ማለት ነው። የመንፈስ ፍሬን ለማፍራት ቁርጥ ውሳኔ ያስፈልጋል። በኃጢአት ላይ መጨከን ያስፈልጋል። ንስሐ ለመግባት ቆርጦ መነሳት ያስፈልጋል ማለት ነው። ምክንያቱም ሰው ተዘጋጅቶ መጠበቅ ስላለበት የክርስቶስን ምጽአት መቼ መጥቶ እንደሚያገኘው ስለማይታወቅ ዝግጁ ሆኖ መጠበቅ ይኖርበታል። ከኃጢአት ጋር ውል ቀጠሮ ይዞ ኮንትራት ገብቶ በዛ ህይወት ውስጥ መቀጠል የለበትም ማንኛውም ሰው። ስለዚህ መልካም ነገርን የሚወድ ዘላቂ በሆነ ደስታና ሰላም ውስጥ ይኖራል። በመጽሐፍ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ አሁንም ደስ ይበላችሁ። ይቅርታ። ይሄ ቅዱስ ጳውሎስ ነው። ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ እንደተጻፈ መልካም ምኞትን የሚወድ ሰው በጌታ ደስ ይለዋል። ለዚህም ምክንያት ደግሞ ከጌታ ጋር በመኖር ሐሴትን ስለሚያገኝ ነው። እግዚአብሔርን እስከወደድነው ድረስ ደስታችንና እርካታችንን ዘላለማዊ ይሆናል። ቅዱስ ጳውሎስ ይህ እንዲህ አይነት የደስታን መልእክት የሚጽፈው የነበረው በእስር ቤት ውስጥ ሆኖ ነው። ሰው እንዴት ነው ታስሮ ጨለማ ቤት ውስጥ ሆኖ እግሩም እጁም በእግር ብረት ታስሮ ምን አይነት መልእክት ነው ከዛ አይነት እስር ቤት ውስጥ መጻፍ የነበረበት? ቢጽፍ የምሬት፣ የቁጭት ወይም ተስፋ የመቁረጥ፣ ራሱን የማጥፋት አይነት መልእክቶችን ነው የሚጽፈው። ቅዱስ ጳውሎስ ግን እንደዚህ አልነበረም። እግዚአብሔር አብሮት ስለነበረ በዛ ጭንቅ ውስጥ ከእግዚአብሔር ጋር ስለሆነ ፍጹም ደስተኛ ነበር እና እግዚአብሔር በምናልፈው ውጣ ውረድ ውስጥ ከእኛ ጋር ከሆነ ያንን ሸክማችንን ያቀልልናል። ይሄ የሚያሳየን ይሄ ነው እና ከዲያብሎስ የሚመጡ አንዳንድ ውጊያዎችና ትግሎች ሊኖሩ ይችላሉ። ነገር ግን እነዚህ ውጫዊ መሰናክሎች ሲሆኑ ውስጣዊ የሆነ በብዛት የሚገኝ ሰላም ግን ከውስጥ አለ። በእንዲህ አይነት ፍቅር ውስጥ ራሳችንን ልናለማምድ ይገባል። ውጫዊ ከሆነ መንፈሳዊነት ልምምድ ወጥተን ወደ ፍቅር ጥልቅ ስሜት ውስጥ እንግባ። ፍቅር ፈጽሞ አይወድቅም ይላል። አዎ። ጌታ ቅዱስ ጴጥሮስን ስልጣን ሊሰጠው ሲል ጥያቄ ጠይቆት ነበረ። ክዶ እንደማያውቀው ምሎ ተናገረ። ጌታችን ግን ከዛ በኋላ ቅዱስ ጴጥሮስን ምንድን ነው ያለው? ትወደኛለህን የሚል ጥያቄ ጠይቆት ነበረ። የዮሐንስ ወንጌል ምዕራፍ 20 ላይ ጌታ ሆይ ደጋግሞ ሶስቴ ነው የጠየቀው። ትወደኛለህን? አዎ እወድሃለሁ። ትወደኛለህን? አዎ እወድሃለሁ። ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ እያለ መጨረሻ ላይ ትወደኛለህን ሲለው ጌታ ሆይ እንደምወድህ አንተ ሁሉን ታውቃለህ ብሎ ነው ያለው። እና ቅዱስ ጴጥሮስ በዚያ ፍቅር ይቅርታን ተቀበለ። በሐዋርያት ዘንድ የነበረው ደረጃ አስመለሰ። ተመልከቱ። ከዛ በኋላ ነው እውነት እንደሚወደው ካረጋገጠ በኋላ ነው ሹመትን የሰጠው ማለት ነው፣ እና ኃላፊነትን የሰጠው። ስለዚህ እውነተኛ ፍቅር ሲኖረን በሚደርስብን መከራ ውስጥ ሁሉ ብርቱዎች እንሆናለን። ፍቅራችንን በግልጥ እንገልጣለን። በዚህ ላይ አንድ የመጽሐፍ ቅዱስ ጥቅስ እንድናነሳ የቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 13 ላይ ያለ አለ። ማን ነው የሚያነብልን? ሙሉውን የሚያነብልን ካለ እውነተኛ ፍቅር ምን መምሰል እንዳለበት ቅዱስ ጳውሎስ ይናገራል እና ያንን ሁላችንም ልንገነዘበው፣ ልንለማመደው፣ ልንኖረው ያስፈልጋል። እውነተኛ የመንፈስ ፍሬ አንዱ ፍቅር ስለሆነ አንድ በፍቅር የሚኖር ሰው ምን አይነት ባህሪያት ሊኖሩት እንደሚገቡ ወይም ደግሞ ምን አይነት ባህሪያት ሊኖሩት እንደማይገቡ ቅዱስ ጳውሎስ ይናገራል። ስለዚህ ይህንን እናነብና ወደ ቀጣዩ የመንፈስ ፍሬ እናልፋለን። ደስታን እናያለን። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ጀምሮ እስከ 13 የሚያነብልን።
እኔ ላንብብ።
እሺ።
ኃይለ ሥላሴ።
እሺ።
አንደኛ ቆሮንቶስ ምዕራፍ 13። በሰዎች መካከል ልሳን ብንናገር ፍቅር ግን ከሌለን እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራራዎችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሃዎችንም ልመግብ ያለኝንም ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉንም ያምናል፣ ሁሉንም ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነት ጠባይ ሽሬአለሁ። ዛሬስ በመስተዋት በድንግዝግዝ እንደምናይ ነን፣ በዚያ ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያ ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። አሜን።
ቃለ ሕይወት ያሰማልን። ጥበበ ሥላሴ። ተመልከቱ እንግዲህ ይሄ ፍቅር የሚባለው በዚህ ደረጃ ነው የሚገለጠው ማለት ነው። ክርስትናችን የሚታየው ቁልጭ ብሎ የሚታየው በእውነተኛ ፍቅር በእኛ ውስጥ አለው የሚለውን ነው። እና እነዚህን ነገሮች ሁሉ ልንረዳ ያስፈልጋል። ሲጀምር ራሱ በሰዎችና በመላእክት ልሳን ብናገር ፍቅር ከሌለኝ እንደሚጮህ ናስ ነኝ፣ በቃ ከንቱ ነኝ። ምንም ትንቢት ቢኖረኝ፣ ድሆችን ብመግብ፣ ተራሮችን ባፈልስ፣ ተአምራትን ባደርግ ፍቅር ከሌለኝ ከንቱ ነኝ። ፍቅር ማለት በነገራችን ላይ ቅዱስ ዮሐንስ እንደሚናገረው በአንደኛ ዮሐንስ ምዕራፍ 4 ላይ ፍቅር እግዚአብሔር ነው ይላል። ፍቅር ራሱ እግዚአብሔር ነው። ፍቅርሰ ውእቱ እግዚአብሔር፣ ራሱ እግዚአብሔር ነው ፍቅር። ስለዚህ ፍቅር ያስፈልጋል እና የመንፈስ ፍሬ አንዱ ፍቅር ነው፣ ከሁሉም የሚበልጠው የመጀመሪያው። ስለዚህ ፍቅር ጠባይ ታጋሽ ነው፣ ቸርነትን ያደርጋል። ፍቅር ያለው ሰው አይቀናም፣ አይመካም፣ አይታበይም፣ የማይገባውን አያደርግም፣ አይበሳጭም፣ በደልን አይቆጥርም። ፍቅር ያለው ሰው። ስለዚህ ፍቅር ሊኖረን ይገባል እና የመንፈስ ፍሬ አለኝ ወይ፣ የመንፈስ ፍሬን አፍርቻለሁ ወይ የሚል ሰው በዚህ መልኩ ራሱን መመልከት ይኖርበታል። ራሱን በዚህ ልክ ማየት ይኖርበታል እና እውነተኛው ፍቅር፣ እውነተኛው የመንፈስ ፍሬ በእያንዳንዳችን ውስጥ ሊስተዋል ይገባል። ወደ ሁለተኛው የመንፈስ ፍሬ እናልፋለን። ደስታ ነው። ቅዱስ ጳውሎስ በሁለተኛ ላይ ያስቀመጠው ይህንን ነው፣ ደስታ ነው እና ቶሎ ቶሎ እያየን እናልፋለን። ከመጀመሪያም እግዚአብሔር ሰውን በደስታ እንዲኖር ፈጠረው። ስለዚህ እርሱ ሰውን በአትክልት ስፍራ ውስጥ ኤደን ገነት አስቀመጠው። ምቾት ያላቸውን ሀብቶች ሁሉ አቀረበለት። ለሰው ሁሉን ነገር ፈጠረለት። ሰማይ፣ ብርሃን፣ ወንዞች፣ ፍሬያት፣ አበቦች ወዘተ። ይሄ ለሰው ልጅ በደስታ እንዲኖር እግዚአብሔርን እያመለከ እግዚአብሔር አስቀድሞ ያዘጋጀለት ነው። እነዚህን ነገሮች እንዲጠቀም፣ እንዲያዝ፣ ጌታ እንዲሆን፣ ገዢ እንዲሆን አድርጎ በደስታ እንዲኖር እግዚአብሔር ሰውን ፈጥሮ ነበረ። ሰው በገዛ ፈቃዱ አምላክነትን ሽቶ ከነበረበት ክብሩ ወረደ። አይደል? አዳም እንደዛ አይደል የምንለው? ስናስተምርም ስንማርም ስናነብም የምናየው እግዚአብሔርን የሚያህል ጌታ ገነትን የሚያህል ቦታ አጣ ነው። ያ ግን ማንም አስገድዶታል፣ በገዛ ፈቃዱ። ምክንያት ይኖራል፣ ሰይጣን አሳሳተው እንላለን፣ ግን ፈቃዱን ፈጽሞ ነው። ባልሆነ በማያስፈልግ ምኞት ከዛ ከነበረበት ክብሩ ወርዷል። ስለዚህ በዘላለማዊ መንግስት ሊገልጸው የማይችሉ ሌሎች ደስታዎችን አዘጋጀለት። ዓይን ያላየውን፣ ጆሮ ያልሰማውን፣ በሰው ልብ ያልታሰበውን ደስታ አዘጋጀለት። ይሄ የመጨረሻው ለእያንዳንዳችን የተዘጋጀ ነው። ለአዳም ብቻ ሳይሆን አሁን በክርስቲያናዊ ስነ ምግባር ኖረን እግዚአብሔር ከእኛ የሚጠብቀውን ነገር አድርገን ሕጉን አክብረን ትእዛዙን ጠብቀን ለኖርነው፣ እንደ ቃሉ ለኖርነው የመጨረሻው የደስታ ቦታ መንግስተ ሰማያት ነው። በዛ በምሳሌ ላይ እንኳን የሚናገረው መክሊት የሰጣቸው ሶስት ሰዎች ነበሩ። ያ የቀበረውን ወደ ጥርስ ማፋጨት ወዳለበት ወስዳችሁ ጣሉት ነው ያለው። ግን ሁለት መክሊት የሰጠውን ሁለት አትርፎ ስለመጣ፣ አምስት የተሰጠው አምስት አትርፎ ስለመጣ ወደ ደስታ ግባ ነው የተባለው። ያ ወደ ደስታ የተባለው ወደ መንግስተ ሰማያት ማለት ነው። ወደ ተዘጋጀልህ ደስታ ግባ እና ሁሉም ሰው ወደዚህ ደስታ ይገባል ማለት ነው። ወደ ተዘጋጀለት ወደ መንግስተ ሰማያት ይገባል። ግን ምን ሲሆን ነው? ሕጉን ሲጠብቅ፣ የመንፈስ ፍሬ ሲያፈራ ነው። በዚህ ጊዜያዊ ሕይወት እንኳን እግዚአብሔር ለሰው ብዙ ደስታዎችን አዘጋጅቶ አቅርቦለታል። ለሰው በእያንዳንዱ ሳምንት ውስጥ እረፍት ሊወስድና ሊደሰት የሚችሉባቸውን ቀናትን ሰጥቶታል። አይደል? አሁን ዕለተ ሰንበት እኮ ሐሴት የምናደርግባት ነው። ሠርዐ ሰንበተ ለዕረፍተ ዚአነ፣ ሰንበትን ለነፍሳችን እንድታርፍ፣ እንድትደሰት፣ እግዚአብሔርን እንድታመልክ ሰንበትን ሰራልን እያልን ነው የምናመሰግነው። እሑድ እሑድ ሰንበት በመጣ ቁጥር የጌታ ቀን የምትባል ደስ የምንሰኝባት የምናከብራት ቀንን እግዚአብሔር ሰጥቶናል። በደስታ የምንኖርባት ማለት ነው። ስለዚህ በዛች በደስታ ቀን ቅዱስ ዮሐንስ እንደሚለው በጌታ ቀን በመንፈስ ነበርኩ እንደሚል ሁሉ በዛ በዕለተ ሰንበት አንድ ሰው ቤቱ ተኝቶ የማይገባ ስራ እየሰራ፣ የማይገባ ነገር እያሰበ፣ የማይገባ ነገር እያወጣ እያወረደ መቆየት የለበትም። ሰው ደስታ በሚያደርግባት፣ ከእግዚአብሔር ጋር በሚገናኝባት በዛች በደስታ ቀን በቤተ እግዚአብሔር መገኘት ያስፈልጋል እና እግዚአብሔር በጥቂቱ በምድር እንኳን በዚህ መልኩ እንድንደሰት አድርጎናል። በኋላ ደግሞ በመንግስተ ሰማያት እንደሰታለን ማለት ነው። ሁለት አይነት ደስታ ነው ያለው። አንደኛው ሐሰተኛ ደስታ፣ ሁለተኛው መንፈሳዊ ደስታ። በጠላት ውድቀት ወይም በእርሱ ላይ በደረሰበት ማንኛውም ክፉ ነገር መደሰት የውሸት ደስታ ወይም ሐሰተኛ ደስታ የዛ ምሳሌ ነው። ይህ በራስ የሚሰራ ኃጢአት ነው። አንዳንድ ሰው በሰው መውደቅ የሚደሰት ሰው አለ። ያ ደስታ ሐሰተኛ ደስታ ይባላል። ወይም ደግሞ ከእግዚአብሔር ያልሆነ፣ መንፈሳዊ ያልሆነ ደስታ ማለት ነው። ኃጢአት ያለበት ደስታ። እና እንዲህ አይነት ጠቢቡ ሰሎሞን እንዲህ አይነት ደስታ ተደስቶ ነበር እና ጠላት ቢወድቅ ደስ አይበልህ ሲል ተናግሯል። መጽሐፈ ምሳሌ ላይ፣ ምሳሌ 24 ላይ ጠላት ቢወድቅ ደስ አይበልህ። እኛ ጠላት በእርግጥ የለንም። የሰው ጠላታችን አንዱ ጥንተ ጠላታችን ዲያብሎስ ነው። ግን በዲያብሎስ አድሮባቸው በዲያብሎስ መንፈስ የሚሄዱ ወይም ደግሞ ሰውን የዲያብሎስን ግብር የሚፈጽሙ አስፈጻሚዎች እኛ እንደ ጠላት አድርገን የምናያቸው ካሉ በእነሱ ውድቀት እኛ ደስ ሊለን አይገባም።
ልናዝን ነው የሚገባው፣ ልንራራ ነው የሚገባው። ስለዚህ እውነተኛ ደስታው ያ ነው። ሐሰተኛ ደስታ ሲሆን ደግሞ በጠላት መውደቅ እንደሰት እንችላለን። ያ ሐሰተኛ ደስታ ይባላል። እና ሰባውም ደቀ መዛሙርት በደስታ ተመልሰው ጌታ ሆይ አጋንንትስ እንኳን በስምህ ተገዝተውልናል አሉት። ጌታም በዚህ ደስ አይበላችሁ፣ ስማችሁን ግን በሰማያት ስለተጻፈ ደስ ይበላችሁ በማለት ገስጿቸዋል። የሉቃስ ወንጌል ምዕራፍ 10 ላይ በጣም ደስ እያላቸው ሽባው ሲተረተር፣ ዕውሩ ሲበራ፣ አጋንንት ያለበት ሲጮህ ሲለቅ፣ እንደዛ ድንቅ ድንቅ ተአምራትን ሲያደርጉ በጣም ደስ ብሏቸው ሲመጡ ምንድን ያለው ጌታ? በዚህ ደስ አይበላችሁ፣ ይሄንን ሌሎችም ሊያደርጉት ይችላሉ። እናንተ ደስ ሊላችሁ ከተገባ ስማችሁ በእግዚአብሔር መንግሥት ስለተጻፈ ደስ ይበላችሁ። የክርስቲያን ደስታው በእግዚአብሔር መንግሥት መታሰቡ ነው፣ ሌላ ነገር አይደለም። ባለፈው በመንፈስ ድሆች የሆኑ ብፁዓን ናቸው የሚለውን ነገር ስንመለከት ራስን ባዶ ማድረግ፣ ራስን ትንሽ ማድረግ፣ እውቀትም ሀብትም ጥበብም ሁሉ ከእግዚአብሔር ነው፣ እኔ ባዶ ነኝ ማለት ምን ያህል የእግዚአብሔር መንግሥት ወራሽ እንደሚያሰኝ ተመልክተናል። ልክ እንደዛ ሁሉ ጌታ ደቀ መዛሙርቱ እንደዚህ ነው ያለ፣ በዚህ ደስ አይበላችሁ፣ ስማችሁ በመንግሥተ ሰማያት ስለተጻፈ ደስ ይበላችሁ። በጣም የሚገርመው የሐዋርያት ስራን ስናነብ ሐዋርያት በክርስቶስ ስም አታስተምሩ እየተባሉ በአደባባይ እየተገረፉ ከዚህ በኋላ በስሙ ስታስተምሩ ብናገኛችሁ እንገድላችኋለን እየተባሉ እነሱ ግን ደስ እያላቸው ከሚገረፉበት ቦታ ይወጡ ነበረ፣ ስለ ስሙ ስለተገረፉ። ተመልከቱ። እና ደስታቸው ፍጹም ነበረ። ቅድም ጳውሎስም ያንን የተመለከትነው በፊልጵስዩስ 4 ላይ በእስር ቤት ሆኖ የደስታ መልእክትን ይጽፍላቸው ነበር። ደስ ይበላችሁ፣ ደግሜ እላለሁ፣ አሁንም እላለሁ፣ ደስ ይበላችሁ እያለ ይጽፍ ነበር እና ያ እውነተኛ ደስታ ነው። አንዳንድ ሰዎች በኃጢአት ይደሰታሉ፣ ሐሰተኛ ደስታ። በዚህ ሁኔታ ደስታ ለእነዚህ ሰዎች በኃጢአታቸው ላይ የተጨመረ ሌላ ኃጢአት ነው። በስካር፣ ቅድም ቅዱስ ጳውሎስ የተናገረው በገላትያ መልእክቱ ላይ፣ በዝሙት፣ በመዳራት፣ በምቀኝነት፣ በጠላትነት በመነሳት፣ እነዛን በመሳሰሉት በነዛ የስጋ ስራዎች የሚደሰት ሰው እውነተኛ ደስታ አይደለም የሚያገኘው ማለት ነው። ወይም በእግዚአብሔር የሆነ ደስታ አይደለም፣ በኃጢአት የሆነ ነው። ወይም በኃጢአት ላይ ኃጢአት እየተጨመረበት ነው ማለት ነው። ስለዚህ በኃጢአት መደሰት መልሶ ኃጢአትን መስራት ነው። የኃጢአትን ፍሬ መብላት ነው። ስለዚህ በኃጢአት መደሰት አያስፈልግም። ይህም ሐዋርያ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው፣ ሆዳቸው አምላካቸው ነው ሲል የገለጣቸው ማለት ነው። ፊልጵስዩስ ምዕራፍ 3 ቁጥር 19 ላይ እንደዚህ አይነትን ሰዎች ክብራቸው በነውራቸው ነው። እነሱ ያንን ኃጢአት ሲሰሩ፣ ያንን የስጋ ስራ ሲሰሩ የከበሩ ይመስላቸዋል፣ ግን ነውር ነው የሚሰሩት። ሐሳባቸው ሁሉ ምድራዊ ስጋዊ ነው እና ይሄ እግዚአብሔር የማይደሰትበት ሐሰተኛ የሆነ ደስታ ነው። የመንፈስ ፍሬ አይባልም። በሉቃስ ወንጌል ምዕራፍ 15 ላይ ሁል ጊዜ ስለ ንስሐ ስናስተምር የምንጠቅሰው የጠፋው ልጅ ታሪክ ነው። ያ ልጅ ከአባቱ ቤት ኮብልሎ ጠፍቶ በተመለሰ ሰዓት ወደ ልቡ ተመልሶ አባቴን ይቅርታ ጠይቀዋለሁ ብሎ በተመለሰ ሰዓት ያልተደሰተው ታላቅ ወንድሙ ነበረ እና የእነዚህ ሰዎች ምሳሌ ነው ይሄ የማይደሰት ሰው፣ በሰው መመለስ፣ በሰው ወደ እግዚአብሔር መመለስ የማይደሰት ሐሰተኛ ደስታን የሚደሰት ሰው ነው፣ ወይም ደግሞ ኃጢአትን የሚሰራ ሰው ነው እና አባቱን ይከሰው ነው የጀመረው። ለእኔ ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳን አልሰጠኸኝም በማለት አባቱን ወቅሷል። ጠቦት በማግኘት የሚደሰት እንደዚህ አይነት ሰው በእርግጠኝነት የዘቀጠ መንፈሳዊነት ያለውና ምኞቶቹም ሁሉ ምድራዊ የሆኑ ናቸው። ጠቢቡ ሰሎሞን ይህንን የደስታ አይነት በሕይወቱ አሳልፏል። ስለዚህ በመብላት በመጠጣት የሚደሰት ሰው ይኖራል። ያ መንፈሳዊ ፍሬ አይደለም፣ እውነተኛ ደስታ አይደለም። የወንድሙ መምጣት ሊያስደስተው የሚገባው የነበረው ግን ወንድሙ ሲመጣ እጅግ ነው ያዘነው። እንደውም እሱ ኃጢአትን ሰርቶ ገንዘቡን አባክኖ ጥሎ ሄዶ፣ አንተ ግን እሱ ስለመጣ ይህንን አደረክለት ባለው ጊዜ ምንድን ነው ያለው? አባትየው ልጄ ሆይ አንተ ሁል ጊዜ ከእኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድም ሞቶ ነበረ ሕያው ስለሆነ፣ ጠፍቶም ነበረ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። ተመልከቱ። በሱ መመለስ ልትደሰት ነው እንጂ የሚገባ ልታዝን አይገባህም። እዚህ ነው በአንድ ሰው መመለስ በሰማይ በመላእክት ዘንድ ታላቅ ደስታ ይሆናል ይላል። እና እውነተኛው ደስታ ያ ነው። ይልቁንም ይህ ወንድምየው ግን በወንድሙ መመለስ አልተደሰተምና ያ ሐሰተኛ ደስታ ወይም ደግሞ ኃጢአት የሚያሰራ ደስታ ነው። ኃጢአት የሚገኝ ደስታ ነው። ዓይኖቼንም ከፈለጉት ሁሉ አልከለከልኳቸውም ብሏል። ስለዚህ የጥበብ ቃሉን የደስታ ስሜትን ልቅሶ ነው። ልብ በሌለው ሰው ስንፍና ደስታ ናት። የጠቢቡ ሰሎሞን አነጋገር ነው። የጠቢባን ልብ በለቅሶ ቤት ነው። የጠቢባን ልብ በለቅሶ ቤት ነው፣ በደስታ ቤት አይደለም። ከሚያዝኑት ጋር ማልቀስ፣ ሐዘናቸውን መጋራት፣ ያ የመንፈስ ፍሬ ደስታን ይሰጣል። የሰውን ችግር መስማት፣ የሰውን ሐዘን መጋራት፣ ይህን ሁሉ ማለቱ የውሸት ደስታና ስህተት የስጋዊ ጊዜያዊ ለቅሶ መንፈሳዊ ያልሆነ ደስታ ማለቱ ነው። መንፈሳዊ ደስታም ይባላል። ቅድም ያየነው ስጋዊውን ነው ወይም ሐሰተኛውን ደስታ ነው። መንፈሳዊ ደስታ የሚባለው በጌታ በእርሱ ሕልውና እና ጥበቃ ውስጥ በመሆንና ከእርሱ ጋር በመገኘት መደሰት ነው። ደቀ መዛሙርቱ ጌታን ባዩ ጊዜ ደስ አላቸው ይላል። እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም ብሏቸዋል። ዮሐንስ ወንጌል ምዕራፍ 16፣ ዮሐንስ ወንጌል ምዕራፍ 20። በዚህ ደስታ ሐዋርያት ቅዱስ ጳውሎስ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ብሏል። በጌታ መደሰት ማለት ስለ እግዚአብሔር መንግሥት እየነገራቸው ከደቀ መዛሙርቱ ጋር እንደነበር ሁሉ ሁል ጊዜ ከእኛም ጋር እንደሆነ ሲሰማን ነው። አዎ። እና ያንን ደስታ ነው፣ ፍጹም የሆነ ደስታ፣ ከእግዚአብሔር ጋር የመሆን ደስታ ነው። እና እመቤታችን እንደ ምሳሌ እንጠቅሳታለን። እመቤታችን ቅድስት ድንግል ማርያም ይህንን በጌታ ያለ ደስታን ታውቀዋለች። በሉቃስ ወንጌል ምዕራፍ 1 ላይ በመዝሙሯ ስትዘምር ስትጸልይ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ስትል ገልጻለች። እና የባሪያይቱን መዋረድ ተመልክቷልና እያለች ደስታዋን ስትገልጥ እንመለከታለን። እና መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። በእግዚአብሔር የሆነ ደስታ ነው መንፈሳዊ ደስታ የሚባለው። እና በንስሐና ኃጢአትን በማስወገድ የሚገኝ ደስታ ነው። ተመልከቱ። ይህ ደስታ የጠፋው ልጅ ወደ አባቱ ቤት በመመለሱ የተደሰተው ደስታ ነው መንፈሳዊ ደስታ የሚባለው። የሉቃስ ወንጌል ምዕራፍ 15 ላይ አባቴን ከዚህ በኋላ ይቅርታ በለኝ እለዋለሁ፣ እንደ ልጅ ሳይሆን እንደ ባለሟሎች ቁጠረኝ እለዋለሁ፣ በሰማይም በምድርም በደልኩ እለዋለሁ ብሎ ወስኖ ቆርጦ ተነስቶ ሄዶ አባቱ ገና ከሩቅ ሲያየው በፍቅር ተቀብሎት አቅፎ ለጣቱ ቀለበት ለእግሩ ጫማ አድርጎለት ወደ ቤቱ አስገብቶ ጎረቤቶቹን ጠርቶ እንደተደሰተ ያ መንፈሳዊ ደስታ ይባላል። በቃ ሰው ኃጢአትን ትቶ በጽድቅ ጎዳና መራመድ ሲጀምር፣ ከእግዚአብሔር ጋር ሲኖር ያ መንፈሳዊ ደስታ ነው። ወይም ደግሞ የመንፈስ ፍሬ የተባለው እውነተኛውን ደስታ በሕይወቱ ያገኛል። ምክንያቱም ራስን ማሸነፍ ታላቅ ነገር ነው። ራስን ማሸነፍ ሌሎችን ከማሸነፍ በላቀ ሁኔታ የተሻለ ነው። በተስፋ መደሰት፣ መንፈሳዊ ሰው በሌሎች ደስታ ደስ ይለዋል። በሌሎች ደስታ ደስ ይለዋል። በሌሎች ደስታ መደሰትም ራሱ የመንፈስ ፍሬ ነው። እውነተኛ ደስታ ነው። መንፈሳዊ ደስታ ነው። ሌሎች ከኃጢአት ወደ ጽድቅ ሲመጡ፣ ከዓለም ወደ እግዚአብሔር ሲመጡ፣ ከሞት ወደ ሕይወት ሲመጡ፣ ከጨለማ ወደ ብርሃን ሲመጡ፣ ወደ ንስሐ ሲመጡ፣ ወደ ስጋ ወደሙ ሲመጡ፣ ወደ አገልግሎት ሲመጡ፣ ወደ ክህነት ሲመጡ መደሰት መንፈሳዊ ደስታ ነው እና በእያንዳንዳችን ውስጥ ይሄ ያስፈልጋል የሚለው እንድንይዝ ነው። ይሄንን ብናይ ጥሩ ነበረ፣ ግን 10 ሰዓት ስለሆነ ይበቃናል። ብዙ ስለሆኑ በቀጣይ ጊዜ እናያለን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በተማርነው 30፣ 60 ያማረ ፍሬ አፍርተን የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ይፍቀድልን። ይቆየን።